ሰብአዊ መብቶች ኮሚሽን ከሰኔ ወር 2015 ዓ.ም እስከ ሰኔ ወር 2015፣ ከ15 እስከ 16 ዓመተ ምህረት ያለውን ጊዜ የሚሸፍነው ለሶስተኛ ዓመት በዚህ መልኩ ተጠናቅሮ ዛሬ ይፋ የተደረገውን ይህን የኢትዮጵያ ሰብአዊ መብቶች ኮሚሽን ዓመታዊ ሪፖርት ለማቅረብ ነው። ይህንንም ዓመታዊ ሪፖርት ዘንድሮ ለሶስተኛ ጊዜ ነው የምናቀርበው። ይህ ሪፖርት በኮሚሽኑ ልዩ ልዩ ክፍሎችና የከተማ ጽሕፈት ቤቶች አማካኝነት በተሰበሰበ መረጃና ማስረጃ መሰረት ሀገራዊ የሰብአዊ መብቶች ሁኔታችንን ጠቅለል ባለ መልኩ የሚዳስስ ነው። እንደቀደሙት ሪፖርቶች ሁሉ ይሄኛውም ሪፖርት ኢሰመኮ በለያቸውና በሚሰራባቸው የትኩረት ዘርፎች፣ በእንግሊዝኛ ቋንቋ thematic area እንላቸዋለን፣ ያንን መሰረት ያደረገ ሲሆን በሀገራዊ የሰብአዊ መብቶች ሁኔታውን ጠቅለል ባለ መልኩ የሚያሳይ እንጂ የሁሉንም በሀገራችን ውስጥ የተከሰቱ ክስተቶችና የሰብአዊ መብቶች ጉዳዮች በሙሉ ስብስብ አይደለም። በሪፖርት ዘመኑ ከተመዘገቡ የሰብአዊ መብቶች ሁኔታን ለማሻሻል የሚያስችሉ ቁልፍ ክስተቶችና እምርታዎች መካከል በዋነኛነት ሊጠቀስ ይገባል ብለን የምናስበው የኢትዮጵያ ሰብአዊ መብቶች ኮሚሽን ሲያቀርብ በነበረው ምክረ ሀሳብ መሰረት የሽግግር ፍትህ ፖሊሲ የተዘጋጀበት መንገድ፣ የፖሊሲው መጽደቅና ለተግባራዊነቱ እርምጃ መወሰድ መጀመሩ ነው። በሌሎችም የሰብአዊ መብት ዘርፎች የተመዘገቡ በርካታ መልካም ጅማሮች እና እመርታዎች አሉ። በሌላ በኩል ግን እነዚህ ጥሩ እመርታዎች ቢኖሩም አሳሳቢ ሆነው የቀጠሉ የሰብአዊ መብት ጉዳዮች ላይ ትኩረት ለማድረግ እወዳለሁኝ። በሪፖርት ዘመኑ አሳሳቢ ሆነው ከቀጠሉ ጉዳዮች መካከል በቀዳሚነት የሚጠቀሰው በሕይወት የመኖር መብት ነው። በተለይም ከአማራና ኦሮሚያ ክልሎች በተጨማሪ በአፋር፣ በቤኒሻንጉል ጉሙዝ፣ በጋምቤላ፣ በማዕከላዊ ደቡብ ኢትዮጵያ እና በሶማሌ ክልሎች የትጥቅ ግጭት ሁነቶች የተመዘገቡ ሲሆን በትጥቅ ግጭት እና በግጭቶች አውድ ውስጥ በሚፈጠሩ የሰብአዊ መብቶች ጥሰቶች ሳቢያ በርካታ ሰዎች ለሞት፣ ለአካል ጉዳት፣ ለመፈናቀል፣ ለንብረት መውደምና ለሌሎች ጉዳቶች ተዳርገዋል። ሲቪል ሰዎችን በጥንቃቄ ባልለዩ የተፋላሚ ወገኖች ውጊያዎች እንዲሁም በሲቪል ሰዎች ላይ ባነጣጠሩና በአብዛኛው በታጠቁ ቡድኖች በሚፈጸሙ ጥቃቶችም ሳቢያ በርካታ ሰዎች ተገድለዋል። በትጥቅ ግጭት አውድ ውስጥም ሆነ ከትጥቅ ግጭት አውድ ውጪ የሚፈጸሙ ከሕግ ውጭ የሆኑ ግድያዎችና አስገድዶ ገንዘብ መቀበል ወይም ታጋቾችን መግደል፣ በታጠቁ ቡድኖች የሚፈጸሙ እገታዎችን ጨምሮ ማለት ነው። በታጠቁ ቡድኖች የሚፈጸሙ የሰዎች እገታና አስገድዶ ገንዘብ መቀበል ወይም ታጋቾችን መግደል በተመሳሳይ አሳሳቢ ሆኖ የቀጠለ ችግር ነው። በግጭት አውዱና በታጠቁ ቡድኖች ጥቃት የተነሳ ከቦታ ቦታ የመንቀሳቀስ መብት ላይም አደጋ ላይ እንደወደቀ ቀጥሏል። በዚህ ዓመት በልዩ ሁኔታ አጠቃላይ የሰብአዊ መብቶች ሁኔታው ላይ ከፍተኛ አሉታዊ ተጽዕኖ ካሳደሩ ክስተቶች መካከል ለ10 ወራት የቆየው የአስቸኳይ ጊዜ ሁኔታ አዋጁና አተገባበሩ ነበር። በአስቸኳይ ጊዜ አዋጁ አውድ ውስጥ በርካታ ሰዎች ያለ ኮማንድ ፖስቱ ትዕዛዝ መደበኛና መደበኛ ባልሆኑ ማቆያ ቦታዎች ውስጥ ለተራዘመ እስር ተዳርገዋል። በርካቶች ለቀናት ወይም ለሳምንታት ያሉበት ቦታ እንኳ ሳይገለጽ ወይም ሳይታወቅ በእስር ቆይተዋል። የአስቸኳይ ጊዜ አዋጁን ማብቃት ተከትሎ የተወሰኑ ሰዎች ከእስር ተለቀዋል። በተወሰኑት ሰዎች ላይ ደግሞ ክስ ቀርቧል። በብዙ አካባቢዎች ከሕጋዊ ስርዓት ውጪ የሚፈጸም የዘፈቀደ እስር፣ ተይዘው የሚገኙበት ቦታ ሳይገለጽ በአብዛኛው መደበኛ ባልሆኑ ማቆያ ቦታዎች ታስረው የነበሩ ሰዎችና የአስገድዶ መሰወር ጉዳይ አሳሳቢነትም እንደቀጠለ ነው። በዚህ ረገድ ለኮሚሽኑ የሚቀርቡ አቤቱታዎች ብዛት በዚህ ዓመትም ጨምሮ የነበረ ሲሆን በተወሰኑት ጉዳዮች ላይ በኮሚሽናችን ክትትል አማካኝነት ወደ መደበኛ ማቆያ የተዛወሩ ሰዎች ወይም ከእስር የተለቀቁ ሰዎች እልባት የተገኘበት ቢሆንም አሁንም ያሉበት ቦታ የማይታወቁ ሰዎችና ከሕጋዊ ስርዓት ውጪ በእስር የሚገኙ ሰዎች አሉ።
እንደምታውቁት ወንድሞቼ እህቶቼ፣ የኢትዮጵያ ሰብአዊ መብቶች ኮሚሽን ከሚሰጣቸው ሕዝባዊ አገልግሎቶች አንዱ አቤቱታዎችን ተቀብሎ መፍትሄ መስጠት በመሆኑ እንደ ከዚህ በፊቱም በዚህ ዓመት ከ1000 በላይ አቤቱታዎችን ተቀብለን አስተናግደናል። በተጨማሪም ታሳሪዎችና ታራሚዎች የሚገኙባቸውን ከ300 በላይ ፖሊስ ጣቢያዎችንና 52 ማረሚያ ቤቶችን እንዲሁም 15 መደበኛ ያልሆኑ ማቆያ ቦታዎችን ጎብኝተናል። በዚህም መሰረት በዚህ ዓመት በፖሊስ ጣቢያዎችና በማረሚያ ቤቶች የታዩ በርካታ መሻሻሎች አሉ። እንደዚሁም ደግሞ ብዙ ተግዳሮቶች አሉ። ስለ መሻሻሎቹም፣ ስለ ተግዳሮቶቹም፣ ስለ ምክረ እና ለወደፊቱ ሊወሰዱ ስለሚገባቸው ምክረ ሀሳቦችም በሪፖርታችን ላይ በዝርዝር ተመልክቷል። በርካታ የሀገሪቱ አካባቢዎች በትጥቅ ግጭት ውስጥ ያሉ ወይም በትጥቅ ግጭት ውስጥ ያለፉ በመሆናቸው በዚህ ዓመትም አጠቃላይ የኢኮኖሚያዊና ማህበራዊ መብቶች ሁኔታ ላይ ከፍተኛ አሉታዊ ተጽዕኖ ማሳደሩን ቀጥሏል። በሀገር አቀፍ ደረጃ መሰረታዊ የሆኑ አቅርቦቶች ላይ ከነበረው የዋጋ ንረት በተጨማሪ በሚሊዮኖች የሚቆጠሩ ሰዎች አስቸኳይ የምግብና የሰብአዊ ድጋፍ እንዲፈልጉ አድርጓል። የሀገር ውስጥ ተፈናቃዮችን ወደ ቦታቸው ለመመለስና ለማቋቋም የተጀመሩ በርካታ ጥረቶች መልካም እርምጃ ቢሆንም ዘላቂ መፍትሄና ሰብአዊ መብቶችን ያከበረ ተፈናቃዮችን የመመለስና በተሟላ መንገድ መልሶ የማቋቋም ሂደት ብዙ ይቀረዋል። ለዘርፈ ብዙ የሰብአዊ መብት ጥሰት ተጋላጭ የሆኑ ሕፃናትን፣ ሴቶችን፣ አካል ጉዳተኞችን፣ አረጋውያንን በሚመለከት በየዘርፉ በልዩ ትኩረት እንዲሰራ የሚደረገው ጥረት ተስፋ ሰጪ ቢሆንም አሁንም ገና ረጅም መንገድ ስለሚቀር ይበልጥ የተቀናጀ ጥረት ያስፈልጋል። በተለይም ከትምህርት ውጭ የሆኑ በሚሊዮን የሚቆጠሩ ሕፃናት ስላሉ አፋጣኝ እልባት የሚሻ ጉዳይ ነው። በልዩ ልዩ የዘርፍ ጉዳዮች ላይ፣ በእነዚህ ሁሉ ልዩ ልዩ የዘርፍ ጉዳዮች ላይ፣ በጣም በርካታ ዘርፍ ጉዳዮች ላይ ስለምንሰራ ዝርዝር ትንታኔዎች ከምክረ ሀሳብ ጭምር በሪፖርቱ የተገለጸ ስለሆነ ሪፖርቱ ላይ እንደምታገኙት ለማስታወስ እየወደድኩኝ ከእነዚህ ውስጥ በአጽንኦት አሁን ለማንሳት የምፈልገው የትጥቅ ግጭቶች መቆምና ሰላም ማስፈንን የሚመለከተውን ምክረ ሀሳብ ነው። በሀገሪቱ የተለያዩ ክፍሎች የሚካሄዱ የትጥቅ ግጭቶች በየአካባቢው ነዋሪዎች ላይ እያደረሰ ያለው ዘርፈ ብዙ ስቃይ እጅግ እየጨመረ መምጣቱን በማገናዘብ ብቸኛው ዘላቂ መፍትሄ ሰላማዊ ውይይት ብቻ መሆኑን ሁሉም ወገኖች ተቀብለው በቁርጠኝነት የተገብሩት ዘንድ እንዲሁም በሀገራዊ ምክክርና በሽግግር ፍትህ ሂደቱ ሁሉም ባለድርሻ አካላት በቅን መንፈስ ይሳተፉ ዘንድ አበክረን አደራ ለማለት እንወዳለን።